አልችልም ካልኩ እኮ መርፌ ማንሳት አልችልም። እችላለሁ ነው በቃ መወጣት ነው። እናቴን ማስደሰት ነው። ያም ብዙ አላማዬ ነው። አሁን ከኔ ጋር ብዙ ነገር ያየች እናት ነው ማስደሰት የምፈልገው። አይ ና ግባ፣ ሞክረኝ ሞክረኝ።
እስኪ እንደባደብ። እሺ እሺ። አልቻልኩም አልቻልኩም። አይ በቃኝ በቃኝ፣ ፈራሁት።
ድንጋይ ወርውሬ አልሰጥም። ነክቶኝ ሊያመልጠኝ እንዴ በቃ አንድ በምንም ጭራሽ የሚያውቁኝ ያውቁኛል፣ የማያውቁኝ እንግዲህ ድንጋይ ማግኘቱ።
ወርውረህ ትመታዋለህ። እሺ ውድ የፕሮግራማችን ቤተሰቦች፣ ያው ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። አንድ ወንድማችን እዚህ ከመጣ ብዙ አልቆየም፣ ቤቱ ጠርቶ ጋብዞኛል ማለት ነው። እንግዲህ ያው እንደምትመለከቱት ቁመቱ 95 ሴንቲሜትር ነው። እድሜው ደግሞ 35 ነው። ያው ለምን ጉዳይ ፈልጎኛል የሚለውን የተወሰነ እኔን አጫውቶ ነበረ። አሁን ደግሞ ከእናንተ ጋር አንድ ላይ የሚያጫውተን ይሆናል ማለት ነው። ተመልካቾቻችን ወደ እሱ ልለፍና ቤትህ ስለጋበዝከኝ በድጋሚ ከልብ አመሰግናለሁ።
እኔም ቤት ድረስ ስለመጣችሁ በጣም አመሰግናለሁ።
እስኪ ለእኛም ለተመልካቹም ራስህን በማስተዋወቅ ጀምርልን።
ስሜ ምረቱ ነው። የመጣሁት ከክፍለ ሀገር ነው። እዚህ ወደ አዲስ አበባ ቤት ገዝቼ የምኖረው።
Okay። እና እንዴት ነው ሸገር እንዴት አገኛት?
ሸገር በጣም አሪፍ ነች።
እሺ።
በጣም ምርጥ ነች። ያው አየሯም እንደምናየው በጣም ተመችቶኛል።
አዎ ደግሞ ያው ተጫዋች ነህ። ለምን ካሜራ ትፈራለህ እንዴ? Serious ሆንክ አሁን። አይዞህ።
እና እንደምታየው ሸገር በጣም ተመችቶኛለች። ሸገርና ከክፍለ ሀገር ያለው ልዩነት በጣም ልዩነት አለው። ክፍለ ሀገር እንደ ሸገር አይደለም። ሰውም ብዙም ያን ያህል እንትን የለውም። እኔ ብዙ እንትን ነበር ወላ ስንቀሳቀስ ሰው ይገረማል። እንቅስቃሴ በማደርግበት ማለት አዲስ ነገር እንዳየ ይገረማል። እና በሚገረምበት ሰዓት እኔም አይና ውስጤን ማለት እደሰታለሁ። እንደዚህ አይነት መኖሩ፣ እንደዚህ አይነት ብቸኝነት
ፈጣሪ የሚሰጥ ተሰጥኦ
ተሰጥኦ በጣም በቃ ውስጤን ያስደስተኛል እና ፈጣሪም አመሰግነዋለሁ። ለምን አዲስ ነገር ሰው ራስ ላይ ሳይ በጣም ነው የሚያስደስትህ።
ልክ ነህ። አዎ በጣም።
እና ክፍለ ሀገር ብዙ እንደውም ገጠመኞች አሉ። አሁን ወላ እየሄዱ እኔ እያዩ ቱቦ ውስጥ የገቡ አሉ። እኔ
እንዴት? እስኪ ንገረኝ።
ማለት እኔ ያለሁት ወደ አስፓልት ነው። እዛ ነው እንትን የምለው የነበረው እዛ ባለሁበት ሰዓት እና ስንቀሳቀስ ያኛ እየሄደ አንዱ ቱቦ በዚህ ጋር አለ፣ እሱ በዚህ ጋር ነው እየሄደ በቃ ጭራሽ ወደዛ ላይ ፊት ለፊት ነው ላይ እኔን እያየ ሄዶ ቱቦ ውስጥ።
አይ አንተ እኮ አሁን እዚህ ኢትዮጵያ ላይ በጣም አጭር ከሚባሉት አንተ አሁን ሚዲያ ላይ ስላልወጣ ነው እንጂ አንተ ከነሱ በጣም ታጥራለህ በቁመት እና ያገራርማል።
እና እንደዚህ አይነት ፈጣሪ እንደዚህ አይነት አዲስ ነገር ሲሰጥ ውስጥ መደሰት አለበት። በምንም መልኩ ውስጥ መሰማት የለበትም።
ለበጎ ነው።
አዎ ለበጎ ነው። ለበጎ ፈጣሪም የሰጠ ለበጎ ነው። ፈጣሪ በሰጠው ነገር ደግሞ አንተ በደስታ መቀበል ነው።
በጣም ልክ ነህ። አዎ
ገብቶሃል። አሁን አሉ አንዳንዶቹ አሁን በዚህ ቤት ውስጥ ሊኖሩ ይችላሉ ብዬ ነው የምገምተው እኔ። ተደብቆም ሊኖሩ ይችላሉ።
ልክ ነህ። አዎ
ሰው አሁን ለምሳሌ ብዙ ጊዜ ምንድን ታውቃለህ? ሰው ለምን ያየኛል? ሰው እንዴት ምን እኔ ለካ የተለየ ምን አለ ለምን ያየኛል ብሎ ውስጡን የሚያጨናንቀው አሉ ቤት ውስጥ ተደብቆ።
አዎ ልክ ነህ።
የሰው ፍራቻ ማለት ነው። ያን ግን እሱ ቢወጣ ይጠቀምበታል ብዬ ነው የማስበው።
ልክ ነህ።
እንቅስቃሴ ሲያደርግ አዲስ ነገር ነው። አዲስ ነገር ሲያይ ሰው ደግሞ የሆነ ነገር ድጋፍ ይሰጣል። ሁሉም ሰው አንድ አይደለም። እኔ አሁን ብዙ እንትን ደርሶብኛል። ለምሳሌ ብዙ ንግግር፣ የተለያየ ንግግር ይሰጠኛል። መጥፎም አለ ጥሩም አለ። መጥፎ ነው ብዬ በአንዴ እንትን አልልም፣ የሚሸሽ አይደለም። ለምን እንትን አልሰጥም፣ እጅ አልሰጥም። መበርታት ነው ያለብህ።
ልክ ነህ።
ፈጣሪ በሰጠ አንተ ማዘን ደግሞ አይጠበቅም።
በጣም ፈጣሪ እኮ ለበጎ ነው። ምንም ነገር ሲሰጥ አመስግነህ መቀበል ነው።
አመስግነህ መቀበል።
ምን ይታወቃል፣ ለበጎ ነው። ያው ለየት አድርጎ ደግሞ የሰው ልጅ የሚሰጠው የራሱ የሆነ ነገር አለና በሰጠን ነገር እኛ መጽናናት አመስግነን ያው ከፈጣሪ ሌላ ነገር መጠበቅ ነው እንጂ።
ፈጣሪ ለሁሉም እኮ ሲሆን ነገር ሲሰጥ ለበጎ ነው። ሁሉም አሉ። አሁን ረዥም አለ፣ አጭር አለ፣ በጣም ቆንጆ አለ፣ አስቀያሚ አለ። ፈጣሪ የሰጣቸው ለበጎ ነው። እና በዛም እነሱ በዛው ልክ ደግሞ ፈጣሪ በሰጣቸው መጠቀም ደግሞ የራሳቸው ግዴታ ነው።
ልክ ነህ።
ታቸውን መጠንከር።
አዎ።
ሁሉም በራሱ በሰጠው በፈጣሪ ተደስቶ ያለው ነገር ሲሆን ፈጣሪም እንደዛው በዛው ልክ ብዬ ነው የማስበው።
በደንብ አዎ። እና እንዴት ነው እስኪ ስለ ትውልድ ቦታ እንዴት ነው ያደግከው? ልጅ ሆነህስ በምን መልኩ ነበረ? ከጓደኞች ጋር ያለ contact እስኪ ስለዛ ንገረኝ።
እኔ የተወለድኩበት ክፍለ ሀገር መቂ ነው። እና እናቴ ነች ብዙ ነገር ለኔ ያደረገችልኝ። ከፈጣሪ በታችም እናቴ ነች ብዙ ነገር ያየች። እናት ማለት ብዙ ነገር ነች። እና ስታሳድግ ስታስተምረኝ አድጌም ራሱ ብዙ ነገር ተሸክማኝ በዚህ ደረጃ ያደረሰችኝ እናቴ ነች። ለእናቴ ብዙ እንትን አለኝ። እና በዛው ልክ ደግሞ የእናቴን ብርታት አይቶ የሰፈሩ ሰዎችም እንደዛው እኔን ያበረታታሉ። ጓደኞቼ በጣም በቃ ይወዱኛል ማለት እጫወታለሁ። ተጫዋች ነኝ።
አዎ ተጫዋች ነህ እያልኩ ነበር እኮ አይቻለሁ።
አዎ ተጫዋች ነኝ። በምጫወተው እነሱ ደግሞ ይወዳሉ። እኔ ጋር ነው በቃ እንትናቸው ከእኔ ጋር ካልዋሉ ደስ አይላቸውም ጭራሽ። ሲሄዱም የሆነ ቦታ ሲሄዱም ከእኔ ጋር ነው ምናምን በቃ ከእኔ ተለይተው እንትን ማለት አይችሉም። በጣም ይወዱኛል።
በማህበረሰብ ውስጥ ነው ያደግከው?
አዎ ማህበረሰብ ውስጥ ነው ያደግኩት። እና እኔ አሁን ያልኩት ነገር ደግሞ አላስቀምጠውም፣ እመክራቸዋለሁ። ለምን በማውቀው ምክር ትንሽም ትልቅም የኔም ምክር ይሰማና ያንን ብርታት እውነት ነው ለካ እንደዚህ አይነት ነገር ብሎ ማህበረሰብ እኔ ማህበረሰብ በዛ ያሉበት ማህበረሰብ ራሱ አስተምራለሁ ብዬ ብዙ አንዳንድ ቦታ እናገራለሁ። ማለት ትንሽ እንትን ላላቸው አበረታቱኝ። ማህበረሰብ ውስጥ አሁን ለምሳሌ ገጠር ውስጥ ሊኖር ይችላል። እያስተማርኳቸው እንዲወጡ እቤት ውስጥ ያሉ እንዲወጡ። እንደውም አንድ ገጠመኝ አለ። አንዱ መጣና ምን አለኝ መሰለህ? መጣ ማለት ገበሬ ነው።
እሺ።
መጣና አየኝ ምን ከዛ እኔ ጋር መጣና ምነው አለኝ። ከዛ የሆነ እንዳንተ አይነት እኮ ልጅ ነበረኝ አለ። እስቲ ና ቁጭ በል አልኩት። ከዛ ልጅስ ታዲያ ምን ላይ ደረጃ ነው ያለው? አላወጣሁትም ቤት ውስጥ ነው። እስቲ ቁጭ በል አልኩት። ቁጭ አደረኩት። አሁን ልጄን አይደለም እውቀት ያጣው አንተ ነህ እውቀት ያጣው። ልጅን አውጣ። ልጅ ሲወጣ አእምሮም እንደዛው ሰፊ ይሆናል። እያወጣው በትምህርት ቤት አስተምረው አላስተማርኩም አለኝ። አስተምረው ትምህርት ቤት አስገባው። መጽዋት ለልጅ ክፈል። ከዛ እንትን ደግሞ ታገኛለህ።
ልክ ነህ።
ቢያንስ ይሄ ልጅ አድጎ እኮ ሰው ምናልባት ሊለወጥ ይችላል፣ ግን ትልቁ ከፈጣሪ ደግሞ ሊያገኝ ይችላል። ያ ልጅ ብዙ እውቀት ሊኖረው ይችላል። ያን እውቀቱን እየገደብከው ነው።
ከሰው ጋር መላመድ አለበት።
አዎ እውቀቱን እየገደብከው ነው። አውጣና ይስፋፋ ይማራል። በቃ በጣም ተገረመና በቃ ወዲያው ሄደ። ይሄ ነገር እውነት ነው ተሰምቶታል። እና እንደዚህ
እንዳንተ ነው ልጁ?
አዎ አለኝ። አለኝና አውጣ አልኩኝ። ሰውየው ሄደ።
ትምህርትሳ ተምረሃል?
ትምህርት እስከ 9 ነው የተማርኩት።
እስከ 9 ተምረሃል?
አዎ በመሃል በአንዳንድ ነገር አቋረጥኩ።
Okay፣ በምን ምክንያት አቋርጠህ? ይቅርታና።
ያቋረጥኩበት ምክንያት በመሃል ትንሽ ህመም ጫን ህመም እንትን ብሎኝ ነበር። ህመም ጫን ሲለኝ ከዛ በኋላ ትምህርት አለፈኝ። ከዛ በኋላ ከህመሙ ከዳንኩ ደግሞ ወደ ቢዝነስ ገባሁ። ያው ቢዝነስ ካየህ ደግሞ ትንሽ
ለመመለስ ይከብዳል።
ለመመለስ ይከብዳል። ቢዝነሷ ላይ ነው
አሁን እሷ ላይ እየተሯሯጥክ ነው።
እሷ ላይ እየተሯሯጥኩኝ በመሃል ትምህርት በዛ ምክንያት ነው ያቋረጥኩኝ።
ትምህርት ቤትሳ እንዴት ነበረ? ማለት አቀባበላቸው ትምህርት ቤት ከጓደኞች ጋር ከተማሪዎች ጋር የነበረ ግንኙነት እንዴት ነበር?
እስከምላመድ ነበር ድረስ በጣም ችግር ነበር እንዳልኩ።
ይከብዳል።
ይከብዳል።
ሰው ቶሎ አይቀበልም።
ቶሎ ላይቀበል በቃ ወላ መውጫ መግቢያ ያሳጡኝ ሰዓት ነበር። መጀመሪያ ስገባ ለምን አዲስ ነገር ሲያይ ደግሞ ሰው ይከብዳል። ያን ሁላ እንትን ወጥቼ ነው ማለት እዛም እያስተማርኩ ቀስ እያልኩኝ እኔ ጋር አስተማርኳቸው፣ እየቀረቡኝ መጡ። እያወቁ ሲመጡ ትንሽ
ለመዱ፣ ተላመዳችሁ።
አዎ ተላመድን። በዛው ልክ በጣም ማለት በየ class ውስጥ የተወሰነ በቃ እንዳለ ቀርቦኝ ነበር። በቃ እንትን ከኔ ጋር በቃ።
ፈተና ካንተ ነው የሚሰሩት?
አዎ በቃ እኔ ጋር።
እንዴት ነው በትምህርት ላይ ያው?
በዛ ሰዓት አሪፍ ነው። በምማርበት ሰዓት።
ትሞክራለህ፣ ሞካሪ ጎበዝ ነበርክ ማለት ነው።
እሞክራለሁ። ጎበዝ ነበር።
አይ ፈተናም እንድታሰራቸው ይፈልጋሉ ማለት ነው።
አዎ እንዳሰራም፣ አዎ ፈተናም ጥናትም አሁን በእረፍት ሰዓት ስንወጣ አስጠናቸዋለሁ፣ ያጠናሉ። እኔም በዛው እንትን እያደረኩኝ ራሴን በዛ ልክ ነበረ ከጓደኞቼ ጋር የማሳልፈው፣ ከትምህርት ቤት ጓደኞቼ፣ ከሰፈር። እና ብዙ ነገር ይፈልጋል ካንተ፣ ምንም ነገር ለማግኘት መጀመሪያ ያንተ ጥንካሬ ይፈልጋል።
ልክ ነህ።
ያንተ ጥንካሬ ካለ ደግሞ በዛ ጥንካሬ ደግሞ መጠቀም ነው። እኔ ካንተ አጥቼ ወይም ካንተ መጥፎ ቃል ሰምቼ የምቀመጥ ወይም በዛው በዛው ልክ እንትን ምል አይደለም፣ እጅ መስጠት አይደለም የሚገባው። በማንኛውም አሁን ሰው ላይ ያለው አንድ ሁለት ይጠይቁና ተስፋ የሚቆርጡ አሉ። ተስፋ መቁረጥ ደግሞ አያስፈልግም።
ልክ ነህ።
ለሰው ልጅ ህይወት ላይ በጣም አደጋ ነው ተስፋ።
ተስፋ ህይወት ላይ አይቆረጥም።
በቃ መበርታት አለብህ። ያው እንደሚለው አንኳኩ ይከፈትላቸዋል። ማንኳኳት ነው።
አዎ።
አዎ መበርታት ነው።
አዎ በምንም በፈጣሪም ተስፋ አይቆረጥም።
አይቆረጥም።
አዎ ያ ደግሞ የእኛን ጥንካሬ ይወስነዋል።
ጥንካሬያችን ይወስነዋል።
አንተ ደግሞ ጠንካራ ነህ፣ የሁሉ ነገር አልፈህ።
አዎ እና በጥረት ነው ሁሉ ነገር የሚከብድ ራሱ አቀላለሁ። በነገራችን ላይ የሚከብድን ነገር ከበደኝ ብለህ በአፍ መወጣት እንትን ማለት የለብህም። በራስህ የሆነ ቢያንስ የሆነች ድጋፍ እኮ ያገኘ ትንሽ ደግሞ ከአንተ ጥንካሬ ማድረግ አለብህ። መጠንከር አለብህ፣ መወጣት አለብህ፣ እችላለሁ ማለት አለብህ።
ልክ ነህ።
እችላለሁ እኮ ትልቅ ነገር ነው። ውስጥን እንትን ይለዋል። አሁን ውስጥን የሚገለው አልችልም ካልክ ነው። አልችልም ካልክ እኮ መርፌ ማንሳት አልችልም። ፊት ለፊት ያለውን ነገር ማንሳት አልችልም ካልክ እና አልችልም ማለት የውስጣችን እንትን ነው።
አዎ።
እችላለሁ ነው በቃ መወጣት ነው።
አንተ ጋር ያለው አሁን እችላለሁ ነው።
እችላለሁ ነው።
አየህ፣ ያም ነው እስካሁን እንደዚህ ማለት ገፍተህ እንድትሄድ ያደረገ።
አዎ እንዴ እኮ ይሄ ነገር እኮ አላለፍኩም ብዬ እኮ አሁን ዝም ካልኩኝ፣ ካላለፍኩኝ አንተን ደግሞ መጠየቅ እኮ ይሄ እኮ መቻል ነው። ገብቶሃል?
ልክ ነህ። አዎ።
መውጣት ካልቻልኩኝ እታገላለሁ፣ ካልቻልኩኝ አንተን እጠይቃለሁ።
ትክክል።
ማፍርበት ነገር ይሄ ራሱ መቻል ነው። አለመቻል ምንድነው? ካልጠየቅኩ ነው።
ልክ ነህ። አዎ።
ገብቶሃል? አፍሬ ቁጭ ካልኩኝ ያ ነገር ውስጥን እንትን ይላል። እስቲ ይሄን ነገር አውጣኝ ብዬ እንትን ካልኩኝ ታወጣኛለህ። ይሄ ደግሞ ውስጥን እንትን ይለዋል ማለት ነው።
እስኪ በህይወቴ በጣም ከባድ ፈተና ገጥሞኝ ነበረ ብለህ የምታስብበት ቀን ካለ እሱን ብታጫውተኝ እስኪ።
እኔ በህይወቴ በጣም የከበደኝ አንዴ አይኔ እንትን ብሎኝ ነበር። ከትምህርት ቤት እንደገባው ይሄ የአጥሩ እንትን ቅንጭም የሚታጠርበት አለ። እሱ አይኔ ውስጥ ገብቶ ነበር። እና አይኔ ውስጥ በገባ እኔ ሳልናገር አሸሁት አይኔ።
እሺ።
እና አይኔ እንትን ስል ህመሙ ትምህርት ቤት ያቋረጥኩት ህመም በዛ ምክንያት ነው። እና አይኔ ሳይ እንትኑን ለካ ሌንሱን እየገደለው እየሄደ ነው። ሳላውቀው ከሳምንታት ምናምን በኋላ እንደዚህ ከጓደኞች ጋር እየተጫወትኩ ቀልድ ቀልድ አየዋለሁ፣ አይኑ አይታየኝም። አረ እናንተ አይን አይታየኝም፣ አትቀልድ። ከዛ ማዘር ወዲያው ሰማች፣ ይዛኝ ሐኪም ቤት ብዙ እንትና ብዙ ተንገላታን፣ በቃ ብዙ መከራ አየች። እና ብዙ ከኔ ጋር ብዙ መከራ አይታለች። እና
እናት አይደለች? እናት እኮ እንደዚህ ናት።
አዎ፣ ወዳ ራሷ ከኔ ጋር እኔን ተሸክማኝ ወድቃ እኔን የእሷን ደም ለቃ የኔን የምታየው አስበው። የእሷን የኔ ምንም አልሆንኩም። ገና እኔን ነው የምታየው፣ ደምታለች። ለእናቴ በጣም ማለት ያሌለው እንትን ያለኝ በእናት ሲመጡብኝ ነው።
እናት ነች። አዎ።
አዎ፣ በዛ ምክንያት እኔ ደግሞ እናቶች ማለት ያው ሴቶች እናት ነው። በትምህርት ቤትም ሆነ ባለ እንትን ላይ አስተምራለሁ። በቃ ሲነኳቸው አልወድም። ብዙ ነገር ነው የሚያዩት ልጆቻቸው እና በጣም ከባድ ነው።
ልክ ነህ። ያው የማያልፍ የለም፣ አልፏል አሁን እና ሙሉ በሙሉ ተሽለዋል።
አይኔ አሁን አንዱ አይታየኝም።
አንዱ አሁን በዛ የተነሳ ማለት ነው።
አዎ፣ ሌንሱ እንትን ብለዋል።
አንደኛው አይ የለህም።
አዎ።
Okay፣ በቀኝ በኩል ያለው ነው በግራ?
አዎ፣ በቀኝ።
በቀኝ በኩል ያለው።
አዎ፣ ቀኝ ያለው ነው እና ሌንሱ በጣም ተጎዳ።
ሌንሱን ወቅቶት ነው እንጨቱ ወይስ ውስጥ ላይ ገብቶ?
እንጨት አይደለም፣ ይሄ እንትኑ አለ ወተት የሚመስለው ነገር።
ይሄ okay፣ ገጠር ላይ ምናምን እንትን የሚል አለ።
አዎ፣ እንደ ወተት የሚመስለው ነገር ነው።
እሱ ነው የገባብህ?
አዎ፣ እሱ ነው ሲያቃጥለኝ እኔ አሸው ለማንም ሳልናገር።
በጣም በሰዓቱ okay፣ አንተ በሰዓቱ ልጅ አልተናገርክም።
መናገር አልቻልኩም በሰዓቱ። አልተናገርኩም። ቆየሁ ቢያንስ ከሳምንት በኋላ ነው እኔ እንትን ያልኩኝ፣ እንደ ጨዋታ አይነት አንቼ እንትኑ ሌንሱ እንትን ያለው የተጎዳው። እዛ ስንሄድ ሐኪም ቤት ምናምን ሌንሱ ነው።
አሁን እኮ ሳየው እኔ ደህና ነው፣ Normal ነው ምንም።
Normal ይመስላል። አዎ፣ እኔ ሰው ነው የሚመስለው። ሁሉም ሰው እንደዛ ቢሆን።
ላንተ አይታየህም?
አዎ፣ የሆነች ጣል ያለችበት ነገር አለች።
እንጂ የተወሰነ ይታያል።
አዎ፣ ጣል እንትን ያለች እሷ ሙሉ የተቃጠለች አዎ።
ሸፍነዋለች። አብሽር አብሽር፣ ለበጎ ነው ወንድም። ያው የማያልፍ ነገር የለም፣ አልፎ ያው እዚህ ይደርሳል።
አዎ፣ ሁሉም ለበጎ አዎ፣ ሁሉም ለበጎ ነው።
ደግሞ እናትህን እንግዲህ ታስደስታታለህ በብዙ ነገር።
አዎ፣ በእናቴ ማስደሰት ነው ያም ብዙ አላማዬ እኔ አሁን ከኔ ጋር ብዙ ነገር ያየች እናት ነው ማስደሰት የምፈልገው። እና በእሷ መልክ ደግሞ ሌሎችም በእሷ እንዲወጡ ነው እኔ አሁን የምፈልገው። እናቴን አሁን ደስ የምትለኝ ነገር ተስፋ አልቆርጥኝም። እኔ እንዴት እንድወጣ ትፈልጋለች። አሁን ይመስለኛል የእሱ እንትን ነው እኔ ውስጤን በቃ እንድበረታታ ምንም በቃ ምንም ነገር አልፈራም። አየዋለሁ አሁን አንዳንድ ወጣ ሲል ለምን አየኝ ይለዋል እኮ። ይሄን ኑሯን ተውና ሌላ አንዳንድ ሰው እንደዚህ ዝም ብለህ ስታይ ለምን አየኝ ይለዋል። ለምን አየኝ ብለህ ደግሞ አከለክለው። ፈጣሪ አይን እንዲታይ የፈጠረ አሁን አዲስ ነገር እኮ ሲታይ ውስጥ አንተ ራሱ ታያለህ።
ልክ ነው።
ያ አዲስ ነገር ራስ ላይ ሰው ስትል መደሰት አለብህ።
ልክ ነህ።
በዛ ስለዚህ እናቴ በዛ ነው እኔ በጣም ደስ የምትለኝ፣ እንድወጣ ትፈልጋለች። በቃ እንድቀመጥ በቃ ከጓደኞች ጋር ዙር።
Confidence በጣም ትሰጥሃለች።
አዎ፣ ታበረታታኛለች። አዎ፣ እንድማርም ብዙ ነገር።
የእሷ ጥንካሬ ነው ማለት ነው አንተን ያጠነከረ።
አዎ፣ የእሷ ጥንካሬ ነው።
ከሁሉም ልጆች ጀርባ እኮ እናቶች ናቸው ያሉት።
እናቶች ናቸው። ብዙ ነገር ነው በቃ ከኔ ጋር ያየች። በቃ አንተ ውስጥ ስትወጣ ነው ብዙ አይምሮ። ለምን እኛ ራሱ ስንወጣ ብዙ ነገር ስናይ ነው። እቤት ውስጥ ተገድበህ ትቀመጥና ውጭ ስትወጣ ይለያያል። ገብቶሃል? ውስጥ ቤት ውስጥ ውለህ ያለውን ጭንቀት ቤት ውስጥ የምታስበው ውጭ ስትወጣስ ታሰፋዋለህ።
ልክ ነህ።
ብዙ ነገር ታስባለህ። ውስጥ ይደሰታል፣ ብርታት ታገኛለህ። እና በዛ
በዚህ አጋጣሚ እስኪ ለእናት ያለ ፍቅር ያው ሁላችንም ጋር ገደብ ባይኖረውም እስኪ ለእናት ያለን ፍቅር በቃላት ግለጸው ብለህ በምን መልኩ ትገልጽላታለህ? እስኪ ለተመልካች።
በጣም ከባድ ነው። እናት መግለጽ ብዙ ብዙ ነገር ነው። እናት በጣም ለሁሉም ቦታ አላት። አሁን እኔ ብዙ ጊዜ አሁን ምንድነው ይኸውልሽ አንዳንዴ የሚያስጠላኝ ነገር በእናት ይሳደባሉ። በእናት ሲሳደቡ እኔ ውስጤ ደስ አይልም። ይኸውልህ ሌላ ነገር ተው፣ አንተ ተወልደህ አድገህ ሽንትህን ካንተ ጠርጋ
ልክ ነህ። በጣም አዎ።
ከስር ጠርጋ አልብሳክ አጥባክ የሆነ ደረጃ እስክትደርስ ከአንተ ጋር ታግላለች። ቢያንስ ቢያንስ ሌላውን ተው፣ ብዙ መከራ ነው።
ትክክል።
የሆነ ነገር ራስን እስክታውቅ ድረስ እኮ ብዙ ከአንተ ጋር መከራ አይታለች። የተለያየ ምግብ ከሌላው ቢያንስም ያላትን በጉልበቷ ትሰጣለች፣ ትበላለህ። ከዛ ካደግክ በኋላ ያው ልትሰራ ትችላለህ። ግን ያለው ወደኋላ ማሰብ ነው። ለእናት ቦታ መስጠት ነው። እናትን ማገዝ ነው። እናትን ካጠነከርክ ውስጥም እንደዛው ይጠነክራል። እናትን ካስደሰትክም እንደዛው። Even በእናት ቦታ ራሱ የሚተኩ አባቶች አሉ። ገብቶሃል?
ልክ ነህ።
ለእኔ ላይሆን ይችላል፣ ለአንዳንዱ ላይሆን ይችላል፣ ለአንዳንዱ ደግሞ እንደ እናት የሚያሳድግ አለ።
አለ፣ አዎ።
አይቻለሁ እንደ እናት። ስለዚህ በእነሱ አይነት ባንሳዳደብ በጣም አሪፍ ነው ብዬ ነው በራሴ የምገልጸው።
ልክ ነህ። ያው
ቦታ መስጠት ነው፣ ማበረታት።
ምክንያቱም ያ ሰው እናቴ አይደለችም ብሎ የሰው እናት ቢሳደብ ያቺ እናት
እናቱ ነች። እናቱን ማሰብ አለብህ።
ሊያከብራት ይገባል።
አዎ፣ ሊያከብራት በቃ ማሰብ አለብህ። ወደኋላ ቤት ውስጥ ማሰብ አለብህ። ውጭ የሰው እናት ሄደህ ስትሳደብ ያንተን የውስጥ ቤትህን ማሰብ አለብህ።
ልክ ነህ።
ብዙ ነገር ያየች እናት ሴት እንደዛው።
የመፈጠራችንም ምክንያቷ እሷ ነች፣ የመገኛችን ምክንያት።
አዎ፣ እንደዛውም ሴት ብዙ ጊዜ ዝቅ የሚያደርጉም አሉ። ገብቶሃል? ሴት ማለት ያው እንዳልኩ እናትን በጣም የምትተካ ነች። ሴት እናቴም ሴት ስለሆነች ማለት ነው። ሴትን ቦታ መስጠት፣ ማክበር፣ ትልቅ ቦታ መስጠት እና ስለ እናት ብዙ ነገር ነው ማለት የሚቻለው።
እና እስኪ በህይወትህ በሰው ደረጃስ እንደዚህ ይሄን ያህል ጫና ደርሶብኛል ብለህ የገጠመ ገጠመኝ፣ ለምሳሌ ባለህ ፈጣሪ በሰጠህ ነገር ሰዎች ጫና አድርሰውብኝ ነበር፣ አሳቀውኝ ነበር ብለህ የገጠመ ገጠመኝ?
ያው ገጥሞኛል። እንዳልኩ ሁሉም ሰው አንድ አይደለም። ሌላው መጥፎ እንትን ሊወረውርብህ ይችላል፣ መጥፎ ቃል። ያኛው የምትወጣው እሱ ስላለክ አይደለም፣ አንተ ነው መወጣት አለብህ። የእሱ ቃል እኔ ላይ ጫና ሊሆን አይችልም። ውስጤ ጥንካሬ ካለው ሊሆን አይችልም። ካሌለው ነው ጫና ሊሆንብኝ የሚችለው። ለምን ፈጣሪ አንተን ከሰጠ፣ ከቤት አንተ ብርታት ካለ፣ ውስጥ ብርታት ካለ፣ ማንም የውጭ ሰው ደግሞ አንተ ላይ እኮ ቃል ቢወረውር ጫና ሊሆንብህ አይችልም። ቢያንስ የራስህ ድክመት ካልሆነ በስተቀር። ዛሬ አንተ ይሄን አልከኝ ብዬ ተሸማቅቄ ቤት ውስጥ የምገባ አይደለም። ካሉም ደግሞ መሆን የለበትም።
በምን መልኩ ነበረ ሲያሸማቅቁ የነበረው?
ማለት በእጥረቴም በአካሄዴም በብዙ ነገር ሲሉኝ ነበር። ገጥሞኛል፣ ብዙ ገጥሞኛል። ግን አሁን እንዳልኩ ያን ቦታ አልሰጠውም እኔ።
አዎ።
እንደዛ ነገር ቦታ ስትሰጥ ነው አንተ ላይ ጫና የሚሆነው።
እንደዛ የሚያስብለው እኮ የእነሱ አስተሳሰባቸው የወረደ የመሆኑ ምልክት ነው እንጂ
በነገራችን ላይ እንደውም ያ መጥፎ ቃል እኔ ያበረታታኛል ብዬ ነው የማስበው።
በጣም ጎበዝ።
በራሴ አሁን የሚሰጠኝ እንደ ጥሩ ቃል እንደሚሰጠኝ የሚያበረታታኝ መጥፎ ቃል ይሰጠኛል። ለምን ያን ሰው በልጬ እገኛለሁ ማለት አስባለሁ። ለምሳሌ የሚቀርበኝ ከሆነ፣ ውጭ የማውቀው ሰው ከሆነ፣ ያ መጥፎ ቃል ሲወረውርብኝ እኔ ደግሞ አሳየዋለሁ። በምንድን ነው? በተግባር ነው፣ በስራ ነው።
በተግባር ታሳየዋለህ።
አዎ፣ በተግባር ነው፣ በስራ ነው፣ በጥንካሬ ነው እንዲያስብ አደርገዋለሁ። እና ይሄ ነገር ካለ ምንም እንትን የምትሸማቀቅበት ምክንያት የለም። አለ ማህበረሰቡ ይለያያል፣ ብዙ አስተያየት የሚሰጥ አለ።
ብዙ አይነት ሰው። አይ አሁን ለምሳሌ አሁን በተለይ እንደዚህ ፈጣሪ እንደዚህ አይነት ተሰጥኦ ያላቸው ሰዎች እንዳንተ አይነት በአብዛኛዎቹ ያው ሚዲያም ላይ እናያለን፣ በሰው የመገለል እንትን አለ። ሰው ሊያገለን ይሞክራል። ብዙ ጓደኞች አይኖሩንም ምናምን የሚሉ አሉ። እና ያው እነሱ ደግሞ እንዳንተ ብዙም ጥንካሬ ስለሌላቸው ቶሎ ስብር የማለት እንትን አለና ያ ነገር አንተ ጋርስ እንዴት አለፈ? ይሄ ገጠመኝ አንተ ጋርስ ነበረ ወይ?
ይኸውልህ ማህበረሰቡ የሚያገለን በምን እንደሆነ ታውቃለህ? አንደኛ እኔ ምን አይነት ሰው ነኝ አንተን ራስን ማሰብ ነው። ማህበረሰቡስ እንዴት ልቀርብ እችላለሁ? ሁሉም ነገር ቦታ ለማግኘት ከራስ ውስጥ መጀመሪያ እንትን ያስፈልጋል።
አንተ መስራት አለብህ።
አዎ፣ መስራት አለብህ። እኔ አሁን ጥንካሬ ስላለኝ አስባለሁ። ማህበር ውስጥ ጓደኛዬ ጋር እንዴት ቀርባለሁ? በምን መልኩ ቀርባለሁ? ውስጤስ እንዴት ነው? ያ ጓደኛዬስ ፊት ከነሳኝ እንዴት አደርገዋለሁ?
ልክ ነህ።
ሁሉም ነገር ሂሳብ ይፈልጋል። ማሰብ አለብህ።
ትክክል።
ይሄን ቢለኝስ? የሆነ ቦታ ለምሳሌ የሆነ ቦታ ልጠይቅ ሄድኩኝ ልበል። አጥቼም በቃ ምበላም አጥቼም ልሁን፣ ገብቶሃል? እንዴት አገኛለሁ ሄጄ አጣ ይሁን አገኝ ይሁን የሰው ሀሳብ ነው። ግን ያንተ ትክክለኛው አካሄድ ምንድነው? አገኛለሁ ብለህ መሄድ አለብህ።
ትክክል።
የምትሄድበት ነገር ቀጥታ ይሆናል። አገኘው ውስጥ ማሳመን ነው ለሁሉም ነገር። ውስጥን ካሳመንክ ማንኛውም ነገር ትላለህ።
አሁን የማይሳካ ነገር የለም።
ማይሳካ ነገር የለም።
እና ያንተ መጀመሪያ ሁሉም እንደዛ ብሎ ከመሳቀቅ አንደኛ እነሱ ማህበረሰቡ ጋር ለመቀላቀል ራሳቸውን ንጹህ አድርገው ተጫዋች ሆነው ቀለል ብለው ከታዩ እንዳንተ መግባባት ይችላሉ።
መግባባት ይችላሉ። አዎ መግባባት ነው።
አዎ እስኪ አሁን ደግሞ እስኪ አስቂኝ ገጠመኝ እየገጠመ ካለ ብታጫውተን።
አስቂኝ ብዙ ገጠመኝ አለ። አስቂኝ አሁን ቅድም እንዳልኩ ያው ገጠመኝ ነው።
አዎ እሷ በጣም አስቆ
ከልጁ አንስቼ አዎ እናም አለ ወላ በእግር ብቻም አይደለም እኔ ብዙ እንደዚህ በሳይክል እየሄደ
እሺ።
ሳይክል ያው ብዙ ጊዜ እኔ የማሳልፈው ያው እንደነገርኩህ አስፋልት ላይ ነው።
Okay ትንቀሳቀሳለህ ወጥተህ?
አዎ እንቀሳቀሳለሁ።
Okay።
እና እዛ እኔ በምሄድበት ሰዓት ያው ሳይክል አለ። ክፍለ ሀገር እኛ ሀገር በሳይክል ነው።
Okay። በሳይክል ትንቀሳቀሳለህ።
ሄደህ ከገጠር ይመጣል። አዲስ ሰው አዲስ ነገር ሲያይ በቃ ውስጥ ሌላ ነገር ምንም አያይም። ይሄዳል እየሄደ እየሄደ ይነዳል። ከእኔ ከጀርባው ነኝ።
አንተን እያየ ነው።
አዎ እኔ ፊት ለፊቱን እያየ አይደለም እየነዳ ሄዶ ሰው ላይ
እንዳለ ይወድቃሉ የሚያዩ።
ከሰው ጋር አንድ ላይ ይወድቃል ተጋጭቶ። እና በጣም እኔ ማለት እንደዚህም አልስቅም ሄጄ አስተምረዋለሁ።
Okay ማውራት ታወራዋለህ።
አወራዋለሁ። በ group እንደውም የሆነ ልጆች አንዴ ከገጠር እየመጡ እንደዚህ ቁጭ ብያለሁ ቡና ቦታ እና ከሩቅ ቆሞ አንድ አራት ነው አምስት ስድስት ይሆናሉ ልጆቹ ቆሞ ያያሉ።
እሺ።
ከዛ ከጎን ያለው ጓደኛ ማንን ነው የሚያዩት ልጆቹ? የቱን ቆሞ ያሉ እስቲ ጥራቸው አልኩኝ። ከዛ ጠራቸው። ከዛ ቁጭ አልኳቸው መጡ። ቁጭ በል አልኳቸው። ከዛን አወራን። በቃ መከከር በቃ ሰው ብዙ አይነት ነገር ልታይ ትችላለህ።
አንተ አሁን እንደዛ አይተው ሲገረሙ ቶሎ ለማውራት ነው የምትሞክረው፣ ለመግባባት ነው።
አዎ ቢያንስ ይኸውልህ ከእኔ ቢያንስ ቁመት ይሁን እንጂ ላይሰራም ይችላል። አይ ሰው ድክመት ቁመት ብቻ አይደለም ወሳኝ በነገራችን ላይ የአእምሮ ድክመትም ሊኖር ይችላል።
ልክ ነህ። አይደለም፣ አይምሮ ነው። አዎ ልክ ነህ። ዋናው ደግሞ የሰው ልጅ መቆጣጠሪያው አይምሮ ላይ ነው።
ገብቶሃል? አእምሮ ካለ እኮ ምንም አለ አንዴ ተኝቶ እንደዚህ ስል ራሱ እንትን የሚሰራው ሳይንቀሳቀስ ለምን አእምሮ ስላለው ነው።
አረ በጣም ልክ ነህ።
መንቀሳቀስ ግን አይችልም። አእምሮ ስላለው ይሰራል። እንግዲህ ቆሞ ሄዶም ላይሰሩም ይችላሉ።
ልክ ነህ።
ስንፍና ያላቸው አሉ። ቢያንስ እኔ እንደዚህ እሰራለሁ እናንተ ከእኔ እንደዚህ አይነት ነገር ነው የምሰራው። በኦላ ከምሰራው ነገር ነው እኔ የምነግራቸው። የምሰራው እንደዚህ አይነት ነገር ካላችሁ በርቱ። በቤተሰብ ማገዝ አለባችሁ። ቤተሰብ ጋር መሆን አለባችሁ። ውስጣችሁን አሳምኑ፣ ስሩ። እና ብዙ ከእኔ ትምህርት የሚወስዱ ነው ትምህርት የምሰጣቸው ደግሞ በብዛት።
በጣም ብዙ ሰዎችን አሁን አንተን አይተው ሲገረሙ ወይም ደግሞ አትኩረው ሲመለከቱ ካየህ አታልፍም። እነዛን ሰዎች ለማውራትና ያው አንተ ለመግባት እ?
አንደኛ እንዳልኩህ ያስደስተኛል። ያስደስተኛል። እኔ በተቃራኒው ነው ብዙ ጊዜ አሁን ሰው ሲያይ ለምን አያየኝም በሚለው እኔ ደግሞ ሰው ሲያየኝ ደስ ይለኛል።
አዎ
እንደ አዲስ ነገር ነው እኔ ራሴ የምወስደው።
እንዴ ራሱ እኮ አንድ መሰጠት ነው።
አዎ እንደ አዲስ ነገር ነው ራሴ የማየው። እኔ እንደማየው አዲስ እቃ እንደ ለምሳሌ እንዴት ነው አዲስ እቃ ስታይ የሆነ የሚያምረው ነገር ስታይ በራስህ ተነስተህ ነው። ሰው ላይ መፍረድ አትችልም ለምን አየኝ ብለህ።
እና እስኪ ስለ አንተ ተሰጥኦ ብትነግረን ደግሞ ደስ ይለኛል።
ስለኔ ተፈጥሮ
ለምሳሌ አሁን ለምሳሌ ፈጣሪ አንተ እንደዚህ አድርጎ ሲፈጥር በምላሹ ሌላ ተሰጥኦ ይሰጣቸዋል ብዙዎቹ። ግማሾቹ አይምሯቸው በጣም ፈጣን ነው፣ ብዙ ነገር ማድረግ ይችላሉ። ብዙ ብዙ አይነት ተሰጥኦ ያላቸው ሰዎች አሉ። በጣም ረጃጅም ሆነው ደግሞ ሌላ ለየት ያለ ተሰጥኦም ያላቸው አሉ፣ እየተመለከትን ነው።
አዎ
እና አንተ እስኪ የሆነ ተሰጥኦ ከሰው ልጅ ለየት ያለ ተሰጥኦ አለኝ ብለህ የምታስበው ነገር ምን አለ?
እኔ አሁን ተሰጥኦዬ ስፖርት ላይ በጣም እንትን እላለሁ።
Okay።
ስፖርት።
ስፖርት ማለት ስፖርተኛ ነህ?
አዎ፣ ስፖርተኛ ነኝ። ቦክሰኛ መሆን እንትን የተለያየ በቃ ስፖርት push up ምናምኖች ነገር።
ቦክስ ትችላለህ?
አዎ።
እ?
አዎ።
ኧረ ተው።
ቦክሰኛ ነኝ።
አይ ያስታውቃል ሰውነት እኮ። አይ እና ቦክስ በደንብ መስራት ትፈልጋለህ? ሰርተኸዋል?
አዎ፣ ቦክስ በደንብ መስራት እፈልጋለሁ። ያው እንደነገርኩህ ካንተ ጥንካሬ ካንተ ጀርባ የሚሆን ሰው ያስፈልጋል።
ልክ ነህ።
የሚያበረታታ ሰው ያስፈልጋል። እና ብዙ ነገር አለ። ፍላጎት ላይ ተሰጥኦ ላይ የሚደግፍ ሰው ካለ ታገኛለህ።
ልክ ነህ።
ገብቶሃል? እና ጥንካሬም እንደዛው ነው። በጣም ትሰራለህ። እና ባለሁበት አካባቢ ጓደኞቼ ያበረታቱኛል።
Okay።
እንደዚሁም በጣም የሲስተር ልጅ እንደ በጣም እንትን ይለኛል፣ እንድሰራ ያበረታታኛል። ስፖርት ምናምን እንድንቀሳቀስ ይፈልጋል። ስፖርት።
ስፖርት ላይ በደንብ መስራት ትፈልጋለህ ማለት ነው።
አዎ፣ መስራት እፈልጋለሁ።
ከስፖርት ምን ምን መስራት ትችላለህ? እስኪ ለእኔ ማሳየት የምትችለው?
ከስፖርት ያው ቦክስ ነው። ቦክሰኛ ነኝ።
ቦክስ ላይ እንዴት ነህ?
በጣም ትሞክረኛለህ?
አይ እስኪ እንጋጠም እንዴ? አልችል። ኧረ እንደባደብ።
እንግባ እንግባ።
አልችልም። እንዴት ነው?
በጣም እንዳየው አይተህ በጣም በጣም ቦክሰኛ ነኝ።
ያስታውቃል።
እንዴት ነው ትሞክራለህ?
አይ እኔ እንኳን እንዴት ነው አንተ ትሞክረዋል?
አይ ና ግባ ሞክረኝ። ሞክረኝ።
እስኪ እንደባደብ። እሺ። እና ቆመህ እኮ ነው መደባደብ ያለብን። እሺ አልቻልኩም አልቻልኩም። አይ በቃኝ በቃኝ ፈራሁት። ይቺ ነገር ወጣችብን ስላድርግልህ። ስፖርተኛ ነህ አንተ። አንተማ ጎበዝ ስፖርተኛ ነህ። እ?
አይተሃል?
ቦክስ ስንዘራ ያስታውቃል እኮ።
አዎ።
እ?
አንድ አንድ አገኘው ማለት በቃ አንድ አገኘው ማለት በቃ።
ሌላስ ምን ትሰራለህ? እ? እኔ ቆይ የዘረርከው ሰው የለም በቦክስ ምናምን?
እ? አንዱን አንድ ጊዜ እና
እቺ ጨዋታ ናት አይደል? ጨርሰዋል አቋርጠሽ። እ? እሺ።
እንግዲህ ምን
ከነቃ ይቀራል ነው።
አንዴ እንደመታሁት በቃ እዛ ጋር ግን የሰው ብዛት የለም።
Okay።
ምንድነው ሰዎቹ በዙብኝ አለ። እንደመታሁት በጣም ምት ነው። ከዛ አረጋጋሁት።
መልሰህ አረጋጋህ።
መልሼ አረጋጋሁት።
አይ አንተ አሁን ስትደበድባቸው ወይ ሲደባደቡ የሆነ ልክ ቀጥቅጣቸው ምናምን ደብድባቸው የሆነ ቤተሰባዊነት ስሜት ተሰምቶ እንደገና ተረጋጉ ብለህ።
አዎ፣ መተህ ራሱ ስትጎዳ እኮ ይሰማሃል። ከዛ ታረጋጋዋለህ።
ልጅ ሆነህ ተጣላ መቼም ህፃን ልጅ ሆነህ ያው ማለት ይሄን ያህል የተጋነነ አይሆንም ቁመት ላይ አይደለ?
አዎ።
ህፃን ሆነህ በዛ ሰዓት ተደባዳቢ ነበር?
ተማሪ ልጅ እየሆንኩ ተማሪ ባለሁበት ሰዓት ማለት ነው። ተደባዳቢም በጣም ነገረኛም ነኝ። እና ልጆች ከነኩኝ ወደኋላ አልልም። ድንጋይ ወርውሬ አልስትም። በማንኛውም ነው።
እሱ ከባድ ነው። እሺ።
አልስትም።
ይሄ ራሱ እኮ አንድ ተሰጥኦ እኮ ነው።
አያመልጠኝም፣ አያመልጠኝም። ነክቶኝ ሊያመልጠኝ እንዴ በቃ አንድ በምንም ጭራሽ።
ወርውረህ ትመታዋለህ። አትስትም። አሁን የሆነ እቃ ምታልኝ ብለህ አስቀምጬ ትመታዋለህ?
እ?
ትመታዋለህ በድንጋይ?
ከጎዳውስ?
አይ ለወሬው ነው እንጂ እሱማ። አይ በጣም አይ ይሄ ራሱ እኮ አንድ ተሰጥኦ ነው። ወርውራ ትመታቸዋለህ አትስታቸው?
ድንጋይ አልስትም።
Okay።
በዛ ሰዓት በፍጹም ድንጋይ አልስትም።
አዎ።
ከነኩኝ በቃ በቃ የሚያውቁኝ ያውቁኛል፣ የማያውቁኝ እንግዲህ ድንጋይ ማግኘቱ ከነኩኝ ማለት ነው። እና በጣም በዛ ላይ እቆጣለሁ።
ተናዳጅ ነህ።
አዎ እንዳሁኑ አይደለም።
ተጫዋችም ነህ ተናዳጅም ነህ።
አዎ እናደዳለሁ ቶሎ ወዲያው ከነኩኝ። አሁን እንደ ማለት ካደግኩ ከበሰልኩ በኋላ አሁን እንትን እንዳልኩ አይደለም። የዛ ሰዓት በዛ እስከ ቤቱ አልለቀውም ያን ሰው።
ከነካኝ እከተለዋለሁ።
ትከተለዋለህ።
እከተለዋለሁ። ከዛ ፍለጋ ቤተሰብ ይመጣል። ቤት ውስጥ ካላገኘሁት እንትን አልልም።
አየህ እኔ እንኳን ያልተደባደብኩ አሁን አለመደባደቤ ጠቅሞኛል።
ብትደባደበኝ በቃ ቻው፣ ራስህ ስተህ ነበር።
አይ አላ እኔም እኮ እሱ አወቅኩ ፈራሁ እንዴ። አጨባበጥ ያስታውቃል። ያው ይሄ ራሱ እኮ ትልቅ መሰጠት ነው፣ ተሰጥኦ ነው። የምር አንደኛ አእምሮ አስተሳሰብ ፈጣን ነው፣ የተሻልክ ነህ። ፈጣሪ አየህ ሁሉንም ነገር በምክንያት ነው የሚያደርገው እና አዎ እናንተ ደግሞ ትልቁን ነገር ሰጥቶሃል።
በምክንያት ነው የሚሰጠው።
የምር የተሻለ አስተሳሰብ አለ፣ በሳለህ በጣም። እነዛ ሰዎች አንተን አፍጥጠው አትኩረው ትኩረት አድርገው ተገርመው ሲያዩ ከነሱ የተሻለ አስተሳሰብ ስላለ ሄደህ ከነሱ የተሻለ ስለምታውቅ እነሱን ተግባብተህ ስለ ራስህ አስረድተህ ተማምራችሁ መለያየት አየህ እነዚያን ሰዎች አሁን ሌላ ጊዜ ሲያገኙ እንደ ጓደኛ ነው የሚያዩ። በዛ ነው ሰው ልታፈራ የቻልከው አይደለ? አሁን ሁሉም ተላመዱ ለመዱ።
በዛው። አሁን ምን ቅድም እንዳልኩህ በመጥፎ መልክ እያየኝም ራሱ በጣም ጓደኛ ተመልሶ ጓደኛ ይሆናል። አስቧል። እኔ በምሰጠው መልስ ነው። እኔ በመጥፎ ብሰጠውስ እሱም እንደዛው። ይኸውልህ አንድ ጓደኛን ማስቀየም ብዙ ጓደኛ እንደማጣት ነው።
ልክ ነው።
ገብቶሃል? አንድ ጓደኛ የምታደርገውበትን ነገር ሌሎች ጓደኛም ለካ እሱ እንደዚህ አይነት ሰው ነው አይቀርቡም። የፈለገ መጥፎ ቢሆንም አንተ ደግሞ ማቅረብ አለብህ። ተቃራኒ መሆን አለብህ። የተቃራኒ መጥፎ ጥሩ ነው። ጥሩ ካደረግክ ጥሩ ጓደኛ ታፈራለህ። መጥፎ ጓደኛን ጥሩ ነገር ታደርገዋለህ። በኋላ ላይ ያመሰግናል። እኔ እንደዚህ አይነት ሰው ነበርኩኝ፣ ለዚህ ሰው እንደዚህ አይነት እይታ ነበረኝ። አሁን ግን ከእሱ ጋር ከሆንኩ በኋላ ጥሩ እይታ አለኝ ለሰው ልጅ። ገብቶሃል? የምሰጠው ለራሱ ጥያቄ ነው። አንተ ከለመደ በኋላ ለሱም ጥሩ ቦታ ትወስዳለህ፣ ለራስም ጓደኛ ታፈራለህ። እንዲያበረታታም ታደርጋለህ። መልሶ ያበረታታኛል። ገብቶሃል? አንድ ሰው የሚያግዘኝ ሰው ካስቀየምኩኝ ያንን ነገር አጣሁ። በብላት ሁሉም ነገር በጭንቅላት መጠቀም አለብህ። ገብቶሃል? የሆነ ጓደኛዬ የሆነ ነገር ቢሰጠኝ እቃ ቤት ውስጥ ራሱ ያግዘኝ ብል ጓደኛዬ ነው። የሆነ ነገር ካስቀየምኩ ከዛ ቤት ከጠፋ ያን እቃ አስባለሁ። ይሄን ጓደኛዬን ባላስቀይመው ይሄን አጣ ነበር። ገብቶሃል? እንትን መስራት አለብህ።
ልክ ነህ።
በዛው መልክ ነው ጓደኛ ብዙ ማፍራት የቻልኩኝ እኔ። ልጆችማ ልጅ ናቸው ጓደኞች።
አዎ ጓደኞች ያው እንግዲህ እኔንም አንተ ጋር እስከ ማገናኘት ደረጃ ደርሰዋል። ማለት አሪፍ አሪፍ ጓደኞች አሉ፣ ብዙ ናቸው አብረው ያሉት እንግዲህ።
አዎ ብዙዎች ጓደኞች አሉ።
አዎ እንግዲህ ያው ንብረትን አይተው መቼም አይደለም የቀረበው አይደል?
ንብረት አለው።
ስቀልድ ነው። እሺ
ንብረት
ያው ለጨዋታ ያክል ነው። ብዙ ጓደኞች አሉት። ሰው ልጅ ደግሞ ትልቁ ሀብቱ ሰው ነው አይደለ? አዎ ምንም ከፈጣሪ በታች ሰው ደግሞ ከጎን ሲኖር ደስ ይላል። አዎ አይደብርህም፣ ብቸኝነት አይሰማህም። አዎ እንደዛ ነው።
ንብረትም እንደ ንብረት ታየዋለህ በል።
አሁን ምንድነው የምትሰራው?
ጓደኛም አንድ
እስኪ እንደው የምትችል ከሆነ መናገር ምን ምን አለ ንብረት?
ያው እንደነገርኩህ ከክፍለ ሀገር ያው ብዙ ነገር ወደዚህ ወደ አዲስ አበባ ገባሁ።
አዎ ቅድም እያጫወትከኝ ነበረ መሬቶች አሉኝ ምናምን እዚህም ይሄን ገዝቼ እየኖርኩ ነው ብለኸኛል።
እንደምታየው አዎ ከክፍለ ሀገር እነሱን እንትን ብዬ ወደ አዲስ አበባ ቤት ገዝቼ አዲስ አበባ ላይ ያው እንደምታየው ቤት እየኖርኩ ነው። እና እዛም እንደዛው ከክፍለ ሀገር እንደመጣሁ አዳዲስ ጓደኞችን እንደ አሁን ቅድም እንዳልኩህ በማፍራት እኔ ብዙ ሰው ከእኔ ጋር የሚውል ሰው ነው የምፈልገው። ውስጤ ብዙ ከእኔ ጋር ሰው ሲያጫውተኝ አብሮ ስዝናና አይምሮን እንትን ይላል።
አየህ ሰው ነው የምትፈልገው አንተ።
አዎ ሰው ነው። ሰው ለሰው ልጅ በጣም አስፈላጊ ነው። ከምንም አንፃር በምንም ነገር የምታገኘው ሰው ሲኖር ነው።
ግን አሁን እነዚህ ጓደኞች አብረው እንዴት ቅድም እያነሳሁብህ እንደነበረው አብረው እንዲውሉ የምታደርጋቸው ያው በአንተ ግብዣ ነው ቀኑ ሙሉ?
አዎ፣ በእኔም ግብዣ ነው፣ በእነሱም ይዝናና፣ እነሱ ራሱ እኔን ሊያጠፉ ነው፣ በራሳቸውም እንትን ይላሉ።
ደስ ይላቸዋል። ተጫዋች ስለሆንክ ይመጣሉ።
አዎ፣ እንደዚሁ በራሳቸው ራሱ ይመጣሉ፣ ከኔ ጋር ይውላሉ። እና ስራ የሆነ ሰዓት ደግሞ ወደ ስራ፣ ከስራ መልስ ነው ብዙ ጊዜ እንትን የምንለው።
Okay። አይ በጣም ደስ ይላል። እና እስኪ አሁን ወደ ዋናው ጉዳይ እንምጣና እኔ ጋር እንድንገናኝ እንድትመጣ ሚዲያም ላይ እንድትወጣ የፈለክበት ምክንያትን እስኪ ንገረኝ።
ያው እንደነገርኩ እኔ አሁን ብዙ ሀብት ነበረኝ። ከሀብት ሽጬ ወደ አዲስ አበባ ገባው። ብዙ ሀብት አለኝ። ሀብት ብቻ ደግሞ ሳስበው ምንም ዋጋ የለውም። ስለ ምንም ዋጋ የለውም ስልህ ካላገባ ካልወለድክ ሀብት ላይ ምንም ሀብት አረኩ አትልም። ሀብት ልጅ ነው። ሀብት ሚስት ነች። እና ሀብት ማለት ቤተሰብ ነው። እና ቤተሰብን ለማፍራት ፈልጌ በዚህ መልክ ሚዲያ ላይ መቅረብ የፈለግኩኝ።
Okay፣ አሁን ቤተሰብ ማለት ሚስት ፈልጌ ማለት ነው።
አዎ፣ ሚስት ፈልጌ፣ ሚስት ለመፈለግ ነው። አፋልጉኝ ልላችሁ።
ምን አይነት ሴት ትመችሃለች? እሺ፣ እንግዲህ እየሰማችሁት ነው ተመልካቾች። ሚስቶች ወይም ደግሞ ይቅርታ ሴቶች፣ ያው በንጹህ ልቡ ሚዲያ ላይ ወጥቶ ዛሬ መተካት ሚስት ፈልጋለሁ፣ ቤተሰብ ማፍራት ፈልጋለሁ እያለኝ ነው። እንግዲህ የምርህን ከሆነ።
ቤተሰብ ማፍራት ነው የምፈልገው። ስለ ሚስት ወፍራም ሆነች፣ ቀጭን ሆነች፣ አጭር ሆነች፣ ረዥም ሆነች አይመለከተኝም። የእሷ የውስጧ አመለካከት ነው የምፈልገው።
መልካም
መልካም ሴት፣ አዎ፣ ያን ትዳር መያዝ የምችል፣ እኔ ያፈራሁትን ንብረት የበለጠ፣ እንግዲህ ሴት በጣም ሀብትን ትይዛለች።
Okay፣ ተቆጣጥራ የምትቆይ በቃ።
አዎ።
አብራ ታማኝ ሆና ማለት ነው።
ታማኝ ሆና ሀብትን በትክክል የምትይዝ፣ ውስጧ ንጹህ የሆነ።
አንተ በንጹህ ልብህ እሷ ከመጣች የትኛዋም ሴት ብትሆን ለማፍቀር ዝግጁ ነህ? ያው ጸባይዋን አይተህ።
በንጹህ ልብ፣ አዎ፣ በንጹህ።
እንጂ መስፈርት የለም። አሁን መስፈርት አንተ ጥሩ ሴት ብቻ ትሁን።
ጥሩ፣ አዎ፣ ውስጧ ጥሩ ይሁን፣ አእምሯ ትክክለኛ የምታስብ።
አይ፣ አይምሮ የሌላቸው እንዳይመጡብህ።
አይ፣ አንዳንዶቹ ይኸውልህ አእምሮ ስልህ ሀብት ላይ አይቶም የሚመጡ አሉ።
አይ፣ ለመጫወት ነው የሳኩት፣ ይቅርታ። እሺ። እሺ።
ይሄን ላብራራልህ።
Okay።
ማለት አእምሮ አላቸው የላቸውም አይደለም፣ ግን ይለያያሉ። ሴትም ሆኖ እኮ ሁሉም አንድ አይደለም።
ልክ ነህ።
ገብቶሃል? እና እኔ አንዷን ቆንጆ ነች ብዬ ቀርቢያት አግቢያት ካገባኋት በኋላ ውስጧ ቆንጆ ባይሆንስ? ለኔ ያለው ውስጧ ንብረት ብቻ ቢሆንስ?
ትክክል።
ገብቶሃል? ንብረት አይደለም ፍቅርን ነው የምፈልገው። ያለውን ንብረት ላይ አብረን አጠንክረን እንዘልቃለን የምትል ሴት ነው። በአጠቃላይ ቅድም እንደነገርኩ እንደ እናቴ ጠንካራ የሆነች ውስጧ።
በጣም ደስ ይላል። እንግዲህ ያው እናትህስ ጫና ታደርግብሃለች በዚህ በዘር መተካት ወይም ልጅ እንድታገባ ትፈልጋለች?
ዘር እንድትተካ ትፈልጋለች።
አዎ፣ እናቶች ሁሉም እንደዚህ ነው የሚሉት።
አዎ፣ እንዳገባ ትፈልጋለች፣ እንድወልድ ትፈልጋለች፣ ልጄን እንድታይ ትፈልጋለች።
አሁን እናትህን ወደዚህ የማምጣት እቅድ አለ ወይስ አልመጣም ብለዋል?
ማለት ወደዚህ
አትፈልግም? እዛው ነው የሚሻለው?
አዎ፣ ብዙ አትፈልግም።
Okay።
እዛው እነሱ ብዙ ጊዜ ባሉበት ቦታ ነው እናቶች።
አዎ፣ እዛው ጎረቤትም ተላምደዋል።
አዎ።
እዛው ትውልድም ቦታ እዛው ነው የሚሻለው።
አዎ፣ ተላምደዋል። ማህበረሰቡም ስለተላመዱ ከዛ ማህበረሰቡ ደግሞ እንደ አዲስ ገና እንትን ማለት አይፈልጉም። እዛው ነው አለኝ።
ያው አንተም ያው እዚህ ሌላ አዲስ ህይወትን ለመኖር ፈልገህ መጥተሃል። እንግዲህ ያው ከወንድማችን ጋር ያደረግነውን ቆይታ ያው እንደተመለከታችሁት ነው።
በመጀመሪያ ግን ወደ ቁም ነገሩ ሳልፍላችሁ ብዙ አላችሁ፣ ያው ብዙ ሰዎች አሉ እንደሱ ተሰጥኦ ያላቸው ግን በጣም ባላቸው ነገር የሚሳቀቁ፣ የሚፈሩ፣ ከማህበረሰቡ ጋር ለመቀላቀልም ደግሞ ከባድ ጫና ውስጥ የሚወድቁ ሰዎች አሉ። ምክንያቱም ሰው በሚያሳያቸው ነገር በዛ ፍራቻ ራሳቸውን ደብቀው ያሉ ብዙ ሰዎች አሉ። ያው እሱ የክፍለ ሀገር ልጅ ነው። ነገር ግን በጣም ከሰዎች ጋር ይግባባል። ብዙ ሰዎች ጓደኞቹ የማትጠብቋቸው ናቸው አብረውት ያሉት። ጎበዝ ነው፣ ተጫዋች ነው እንደምትመለከቱት። በእድሜም ብዙ ነገር ተምሯል። ከእድሜ በሰል ያለ ነው ወንድማችን። እንግዲህ ያው እኔም ብዙ ነገር ተምሬብሃለሁ በዚህ አጋጣሚ እና እናቱን በጣም የሚያከብር፣ የሚወድ፣ የህይወቴ ትልቅ ባለውለታ ነች ብሎ የሚያስብ፣ ሁላችንም ባለውለታችን ነች እናታችን። እሱ ያው እንደምትመለከቱት ነው አገላለጹም እና በጣም ደስ የሚል ነበረ ቆይታችን። እና እንደዚህ አይነት ሰዎች ከማህበረሰቡ ጋር አንድ ላይ መቆራኘት ትችላላችሁ። የግዴታ ፈጣሪ በሰጣችሁ ነገር መደበቅ አይጠበቅባችሁም። ሁሉም ነገር ለምክንያት ነው። ሁላችሁም ተሰጥኦ አላችሁ። ተሰጧችሁን ማውጣት ትችላላችሁ። ከማህበረሰቡ ጋር ደግሞ ሰላማዊ የሆነ ህይወት ለመኖር ሚናው ዋናው እኛ ጋር ነው እያለ ነው እንግዲህ ወንድማችን። ያም እንደሱ ተጫዋች በመሆን፣ ሰው ጋር በመግባባት፣ ከሰው ጋር ባለመራራቅ፣ በዛ በዛ ይሄን ነገር መቅረፍ ይቻላል ብሎ ነው እንግዲህ የነገረን። ዋነኛው እዚህ የመጣበትን ምክንያት ደግሞ አሁን ያው ፕሮግራሙ ሊያልቅ ሲል አንስቶልኛል ማለት ነው። ውድ ተመልካቾቻችን፣ ያው እንግዲህ ያው እንደኔ የምትሆን ማለት እንደኔ ማለቱ ልክ እንደ ራሴ አስተሳሰቧም መልካም ነገር የምታስብ፣ ከኔ የምትፈልገው ፍቅሬን ብቻ፣ እንደዚሁም ደግሞ ትዳር የምትፈልግ፣ ታማኝ ባል የምትፈልግ፣ እኔ ጋር ምንም አይነት የብርም የንብረትም ችግር የለም፣ ነገር ግን ንጹህ ፍቅር አለኝ ብላ የምትመጣ ሴት ካለች ያው በሙሉ ልቤ አይቻት ልቀበላት ዝግጁ ነኝ ብሏል። እንግዲህ ያው እንደዚህ አይነት ሰዎች በብዛት እንደዚህ አይነት ነገር ላይ ብዙ የሚደፍሩ አይደሉም። እሱ ግን ያው ጎበዝ ነው፣ ደፋር ነው፣ ያለውን ተሰጥኦ እየተጠቀመበት ነው። ህይወቱን መምራት ይፈልጋል፣ ዘሩን መተካት ይፈልጋል። እንግዲህ ሴቶች ያው በምን መገጣጠም እንዳለ አላውቅም። ያው ያስተላለፈው መልእክት ግን ከእሱ ጋር በትዳር አጋር ሆና መቆየት የምትፈልግ ሴት ካለች ያው እንገናኝ፣ እንግባባ፣ እንተዋወቅና መሆን የሚችል ከሆነ እንሞክር እያለ ነው። እንግዲህ በዚህ ምክንያት ነው ሊቀርብ የቻለው ዋነኛው ምክንያት። ውድ ተመልካቾቻችን፣ እንግዲህ ያው ይሄን ለእናንተ ትቼዋለሁ ማለት ነው። የነበረን ቆይታ ግን ይህን ይመስላል ውድ ተመልካቾች። ያው ሚስትም እንግዲህ እንፈልጋለን እንፈልጋለን። እንግዲህ ያው አንተም መልካም ሰው ነህ፣ የምር ጥሩ ሰው ነህ፣ ፈጣን ነህ፣ ቀልጣፋ ነህ። ያው ደስ የሚል ባህሪ ነው ያለህ እና ፈጣሪ እስከ መጨረሻው ይሄን ጸባይህን ያቆይልህ። ያው እንግዲህ በድጋሚም ደግሞ ፈጣሪ ያገናኘን። ያው እንግዲህ መልካሙን ሁሉ እመኝልሃለሁ። ያው እንደተናገርከው አስተላልፌልሃለሁ። አንተም ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
እኔ ማስተላለፈው ነገር አሁን ከቅድሞቹ ከተናገርኳቸው ምናልባት በእኔ አይነት መልክ ሆኖ ቤት ውስጥ የተደበቁ ካሉ ወይ ደግሞ ያልወጡ ያፈሩም ካሉ እየወጡ ከማህበረሰቡ ጋር ተቀላቅለው እና ብዙ ነገር እንዲያዩና ብዙ ነገር እንዲማሩ ነው ከማህበረሰቡ እኔም የምሰጠው አስተያየት። እና ጓደኞቼም ቤተሰቦቼም በጣም አመሰግናቸዋለሁ።
ያው አመሰግናችኋለሁ እያለ ነው ወንድማችን። ያው ሁላችሁም ጓደኞቹም ቤተሰቦቹም ያው አጠቃላይ ተመልካቹ ክፍለ ሀገር ያው ሰዎችም በአጠቃላይ ማለቱ ነው። እንግዲህ ያው ካሜራ ላይ ትንሽ ይደነገጣል። ተጫዋች ነው፣ ጨዋታው ጠፋበት። የሆነ ሰዓት ረስተው በቦክስ ልትደባደበኝ ነበር። እንግዲህ ወደ ፕሮግራማችን ቤተሰቦች ያው እንግዲህ ከእሱ ጋር ያደረግነው ቆይታ ይሄ ነው። ያው የትዳሩን ነገር አደራ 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 ብሎኛል ከዚህ በፊት፣ አሁን ፈርቶ ነው። የትዳሩን ነገር እንግዲህ ያው ያስተላለፈው ነው። አደራ አደራ ብያለሁ እኔም። እና ውድ ቤተሰቦቻችን ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። ወዳጅ አጋራለን፣ ይህን ቪዲዮ እንዲያዩት እንፈልጋለን የምትሏቸው ሰዎች ካሉ share አድርጉላቸው። ቪዲዮ በተደጋጋሚ እንዲደርሳችሁ ከፈለጋችሁ አዳዲስ ነገሮች subscribe እያደረጋችሁ ቤተሰቡን ማለት ውድ ተመልካቾቻችን ቪዲዮ ከተመቻችሁ like ማድረግ እንዳይረሳ።
ያው እንግዲህ ከእሱ ጋር ከወንድማችን ጋር ያደረግነው ቆይታ ይሄን ይመስል ነበረ። ሁላችሁም እንደተማራችሁበት አልጠራጠርም። ያው ቀጣይ በሌላ አዲስ ፕሮግራም እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።